አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መሐመድ ኑር አሊ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባውን በማካሄድ ላይ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሕዝብ ተወካዮች ለሚቀርቡ ጥያቄዎች ማብራሪያ ለመስጠት በምክር ቤቱ ላይም ተገኝተዋል። በአሁኑ ሰዓትም የምክር ቤቱ አባላት የተለያዩ ጥያቄዎችን በማቅረብ ላይ እንደሚገኙ የተገለጸ ሲሆን፣ እንዲሁም ጠቅላይ ሚኒስትሩ ለቀረቡ ጥያቄዎችን ምላሽ ለመስጠትም በቦታው ላይ ተገኝተው እየተከታተሉ ይገኛል። የዚህን የዝርዝር ዜና በምሽት ጄሉ 45 የዜናና የመረጃ ሰዓታችን በዝርዝር የምናቀርበው ይሆናል። ከሀገር ውጪ የሚገኙ ሙስሊም ዲያስፖራዎች የኢድ አልፈጥር በዓልን በሀገር ቤት እንዲያከብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። የጀርመን መንግስት ለኢትዮጵያ የ80.6 ሚሊዮን ዩሮ ድጋፍ ለማድረግ ቃል መግባቱን የኢፌዴሪ የውጭ ጉዳይ ሚኒስትር አስታወቀ። ቃል የተገባው ገንዘብም በትምህርት፣ በግብርና፣ በሰብአዊ እርዳታና በአስተዳደር ዘርፎች የሁለቱን ሀገራት ግንኙነት ያጠናክራል ተብሎ እንደሚጠበቅም ተገልጿል። በጦርነቱ የወደሙ ከተሞችን መልሶ ለማቋቋም 58 ከተሞች የጥምረት ስምምነት መፈራረማቸውን የከተማና ልማት ሚኒስቴር አስታወቀ። በጸጥታ ችግር ጉዳት የደረሰባቸውን ከተሞች መልሶ የመገንባት ሂደት በተፋጠነ መልኩ ለማስኬድ የሚያግዝ አሰራር መዘርጋቱንም አስታውቋል። በአፋር በሽብር ቡድኑ ጉዳት ለደረሰባቸው ወገኖች ከ11 ሚሊዮን ብር በላይ ግምት ያለው ምግብና አልባሳት ድጋፍ መደረጉ ተገለጸ። የንፋስ ስልክ ላፍቶ ክፍለ ከተማ በአፋር ክልል በአሸባሪው ህወሓት ጉዳት ለደረሰባቸው ወገኖች ከ11 ሚሊዮን ብር በላይ ግምት ያለው ምግብና አልባሳት ድጋፍ ማድረጉ ተገልጿል። የዓለም ጤና ድርጅት ለሶማሌ ክልል 50 ሜትሪክ ቶን የሕክምና ቁሳቁስ ድጋፍ ማድረጉ ተነገረ። የዓለም ጤና ድርጅት ለሶማሌ ክልል 50 ሜትሪክ ቶን መድኃኒቶች፣ የሕክምና ዕቃዎችና የአልሚ ምግቦች ድጋፍ ማድረጉም ተመላክቷል። በቆቦ ከተማ ለተጠለሉ ከ12,000 በላይ ወገኖች ድጋፍ መደረጉ ተገለጸ። ዓለም አቀፍ ቀይ መስቀል ኮሚቴ ከተለያዩ የሰሜን ወሎ አካባቢዎች ተፈናቅለው በቆቦ ከተማ ለተጠለሉ ከ12,000 በላይ ሰዎች የምግብ ድጋፍ ማድረጉን አስታውቋል። በቤኒሻንጉል ጉሙዝ ዳንጉር ወረዳ ጫካ ውስጥ የነበሩ የጉሙዝ ማህበረሰብ ክፍሎች ወደ ወረዳው መመለሳቸው ተገለጸ። በቤኒሻንጉል ጉሙዝ ክልል ዳንጉር ወረዳ በጥፋት ቡድኑ በሚደርስባቸው ጫና ምክንያት ከቤት ንብረታቸው ተፈናቅለው ጫካ ውስጥ የነበሩ የጉሙዝ ማህበረሰብ ክፍሎች ወደ ወረዳ ማዕከሉ በመግባት ላይ መሆናቸውን ከወረዳው መንግስት ኮሚኒኬሽን የተገኘው መረጃ አመላክቷል። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ከውጪ ወዳገኘናቸው ዜናዎቻችን እናልፋለን። በርካታ የአፍሪካ ሀገራት በቅኝ ግዛት ጊዜ በአውሮፓውያኑ የተዘረፉባቸውን ቅርሶች ለማስመለስ ጥረት እያደረጉ መሆኑ ተገለጸ። የእንግሊዝ ጦር ከ100 ዓመት በፊት ከናይጄሪያዋ ቤኒን ከተማ የዘረፋቸውን ሁለት የመዳብ ቅርሶች መመለሱም ተገልጿል። 90% የሚሆነው የአፍሪካ ቅርሶች አሁንም በአውሮፓ እንደሚገኙ የተገለጸ ሲሆን፣ ፈረንሳይና እንግሊዝ ደግሞ በአንጻራዊነት ብዙ የአፍሪካ ቅርሶች የሚገኙባቸው አገራት መሆናቸው ተመላክቷል። ሶማሊያ ከአሜሪካ ኩባንያ ጋር የተደረገውን የነዳጅ ስምምነት ሰረዘች። ስምምነቱ በፕሬዝዳንት ፋርማጆ እና በጠቅላይ ሚኒስትር ሮብሌ ነው የተሰረዘው። የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትር ነዳጅ ፈልጎ እንዲያመርት ኮስትላይን ከተባለ የአሜሪካ ኩባንያ ጋር የተደረገውን ስምምነት ነው እንደሰረዙ የተገለጸው።
መሐመድ አብዱላሂ፣ መሐመድ ፋርማጆ እና መሐመድ ሁሴን ሮብሌን እምብዛም ጊዜ ሳይፈጁ ነው ከትላንት በስቲያ ቅዳሜ በኩባንያውና በሀገሪቱ የፔትሮሊየም ሚኒስቴር የተፈረመውን ስምምነት የሰረዙትም ተብሏል። ሩሲያ አምስት የዩክሬን አሻጥረኞችን መግደሏን አስታወቀች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር እቀላቀላለሁ ማለቷን ተከትሎ ምስራቅ አውሮፓ ውጥረት ከነገሰበት ሳምንታትም አልፎታል። የሩሲያ ጦር የአገሪቱን ድንበር ጥሰው ገብተዋል በሚሉ አምስት አሻጥረኞችን መግደሉን የገለጸ ሲሆን፣ እነዚህ ግለሰቦች በስለላ አደጋ በማድረስና ሌሎች ተያያዥ ጉዳዮች በሩሲያ ላይ ለማድረስ ወደ ሩሲያ ድንበር የገቡ ናቸው ሲልም በመግለጫው አስታውቋል። የተከበራችሁ ተመልካቾቻችን፣ አብራችሁን ስለሆናችሁ ከልብ እናመሰግናለን። አሁን ደግሞ መጨረሻ ወዳረግነው ወደ ስፖርት መረጃችን እናልፋለን። በትላንትናው ዕለት በስፔን በተካሄደው ዙሪክ ዘ ሲቪያ ማራቶን ሩጫ ኢትዮጵያውያን አትሌቶች በሁለቱም ጾታ አንደኛ በመውጣት አሸንፈዋል። በዚሁ የዓለም አትሌቲክስ ውድድር የጎዳና ላይ ሩጫ በሴቶች ኢትዮጵያውያን አትሌቶች ከአንደኛ እስከ አራተኛ ተከታትለው በመግባት ድል አስመዝግበዋል። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። በምሽት ጄሉ 45 የዜናና የመረጃ ሰዓታችን ከሀገር ውስጥ ከውጭ የቢዝነስ መረጃዎችንም አካተን በዝርዝር ተመልሰን የምንገናኝ ይሆናል። እስከዚያው ድረስ ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።